اقرأ أخيا ورتل القرآن، اصدح بصوتك اسمع الأكوان. اقرأ كلام الله داوي نفوسنا لنحس في أعماقنا أعماقنا الإيمان.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وبعد. السلام عليكم። ዛሬም ከባለፈው በመቀጠል ኢንሻአላህ ተከታዩን መልእክት እናስተላልፋለን። እናንተም share በማድረግ subscribe፣ follow በማድረግ ለሌሎች እናደርሰው። የሰናይ ምግባር ገጽታዎች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ገና የ12 ዓመት ታዳጊ እያሉ በሂራ የሚባል አንድ መነኩሴ እንዲህ አላቸው። አንተ የምወድህ ልጅ፣ በአላትና በኡዛ ይሁንብህ የምጠይቅህን መልስልኝ። በዚህ ጊዜ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ በላትና በኡዛ ስም ምንም ነገር እንዳደርግ አትጠይቀኝ፣ በአላህ ይሁንብኝ እነዚህን ሁለት ጣዖታት የምጠላና የምጸየፍ ያህል ሌላ ነገር አልጠየፍም በማለት መለሱ። በዚያ የዕድሜ ደረጃ ላይ ሆነው እንኳን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ራሳቸውን ከጣዖታት ምን ያህል ያርቁ እንደነበረ መገንዘብ አይከብድም። በኋለኞቹ ዘመናት ዕድሜያቸው 40 ከሆነ በኋላ የነብይነት ተልዕኳቸው ሲጀምሩ ቀድሞ በፊጥራ ወይም ተፈጥሮ ይጸየፏቸው የነበሩ ጣዖታትን በመለኮታዊ ብርሃን በመታገዝ በግልጽ ማውገዝና ሕዝብን ማስተማር ዋነኛ ዓላማቸው ሆነ። በፈርዖን ጊዜ የነበሩት አስማተኞች የነቢዩላህ ሙሳን ዓለይሂ ሰላም ተአምር ካስተዋሉ በኋላ የእርሱን አምላክነት በማስተባበላቸው ሊሸከሙት የሚከብድ መከራ ሊቀበሉ ግድ ሆነ። ይሁን እንጂ እነርሱ ይህንን መከራ ከእምነታቸው ጽናት በመነጨ ድፍረት ፊት ለፊት ተጋፈጡት እንጂ ወደኋላ አላፈገፈጉም። እንዲህ ነበረ ፊርዓውንን ያሉት። قالوا لن نؤثرك على ما جاءنا من البينات والذي فطرنا فاقض ما أنت قاض إنما تقضي هذه الحياة الدنيا. ሱረቱ ጣሃ። ከመጡልን ተአምራቶችና ከዚያም ከፈጠረን አምላክ ፈጽሞ አንመርጥህም። አንተም የምትፈርደውን ፍረድ። የምትፈርደው በዚች በአነስተኛይቱ ሕይወት ብቻ ነው አሉ። ሱረቱ ጣሃ። ፊርዓውንም የእነዚያን ሰዎች እጆችና እግሮችን እያፈራረቀ ማለትም ቀኝ እጅና ግራ እግርን ወይም ግራ እጅና ቀኝ እግርን ቆረጠ። በዘንባባ ግንዶች ላይ ከመሰቀላቸው በፊትም የቀራቸውን እጆች ወደ ሰማይ ከፍ አድርገው በጌታቸው ፊት ፍጹም በመተናነስ እንዲህ አሉ። ربنا أفرغ علينا صبرا وتوفنا مسلمين። ጌታችን ሆይ በእኛ ላይ ትዕግስትን አፍስስ፣ ሙስሊሞችም ሆነን ግደለን። ሱረቱል አዕራፍ። ኃያሉን ጌታቸውን እንዲያስጠጋቸው ተማጸኑት። ከዚያም ሰማዕት ወይም ሸሂድ ሆነው ወደ እርሱ በመሄድ እስከ ፍርዱ ቀን ድረስ በመደሰቻ ገነት ውስጥ ይቆያሉ። የኢየሱስን ትምህርት በቀጥታ ተከትለው አላህን ሲያመልኩ የኖሩ የጥንቶቹ ሰዎች በሰርከስ ትርኢት ማሳያ ቦታዎች ላይ ለአንበሳ እየተጣሉ እየተሰጡ በታላቅ ስሜትና ፍቅር ሸሂድ ሰማዕት ሆነዋል። በሰማዕታት መዝገብ ውስጥ ስማቸው በክብር ያረፈው ሌሎች ጀግኖች ደግሞ የየመን አህዳዊ ክርስቲያኖች ሲሆኑ በቁርአን አስሓቡል ኡኽዱድ ወይም የግድቡ ወይም ጉድጓዱ ባለቤቶች በመባል ይታወቃሉ።
የየመንና አካባቢዋ በዘመኑ ይገዛ የነበረው ዙነዋስ የተባለ የሂማዩር ስርወ መንግስት ንጉስ በ3ኛው መቶ ዓመተ ልደት የነጅራን አህዳዊ ክርስቲያኖች ሃይማኖታቸውን ለማስቀየር ይህ ነው የማይባል የቁም ስቅል አድርሶባቸዋል። ይህንን ተቋቁሞ በሃይማኖታቸው በመጽናታቸው ከነ ሕይወታቸው የእሳት ጉድጓዶች ውስጥ እንዲገቡ ተደርገዋል። በዚህ አይነት ሁኔታ 20,000 የሚሆኑ ሰዎች እንደሞቱ ይነገራል። ሆኖም ግን እነዚህ ጨቋኞችና ከሃዲያን በመሆናቸው የአላህን ሃይማኖት በግልጽ ሲቃወሙና ተከታዮቹንም ይህን በመሰለ የቁም ስቃይ አበሳቸውን ሲያሳያቸው የቆዩት ዙነዋስና ተከታዮቹ በዚች በቅርቢቱ ዓለም ለስኬት አልታደሉም። በመጨረሻው ዓለምም ወደ ተጋጋመችው የጀሃነም እሳት ይመለሳሉ። ማለቂያ ለሌለው ዘመንም አካላዊና ሕሊናዊ ፍዳቸውን ያያሉ። አላህም እንዲህ በማለት ይገልጸዋል። قتل أصحاب الأخدود النار ذات الوقود። የግድቡ ባለቤቶች ተረገሙ፣ የማገዶ ባለቤቶች የሆነችውም እሳት ባለቤቶች አልቡሩጅ። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች የነበረችው ሱመያ በዚህ በተባረከ የኢስላም የመጀመሪያ ወቅት ለሃይማኖቷ ብላ ነፍሷን ስለከፈለችና በቁረይሽ ከሃዲያን ስለተገደለች የመጀመሪያዋ እንስት ሰማዕት ሸሂድ ለመሆን በቃች። ሱመያ ረዲየላሁ ዐንሃ አማኝ ከመሆኗም በፊት ሰውነቷን እሾህ ሲዋጥጠው እንኳን እጅግ ትፈራና ትደነግጥ ነበረ። ሆኖም ግን ልቧ በእምነት ካጌጠና አላህና መልእክተኛውን ሰለላሁ ዐለይሂ ወሰለም ከምንም ከማንም በላይ ከወደደች በኋላ ከሃዲያኑ ያዘጋጁትን የጋለ ብረት ተቋቁማለች። ሃይማኖቷን ለድርድር አላቀረበችም። ባለቤቷ ያሲር ምንም እንኳን በዕድሜ የገፋና ደካማ ቢሆንም በትዕግስትና በታላቅ ጽናት ነበር ሞቱን የተቀበለው። በመጨረሻም ለታላቅ ስኬት በመታደሉ ሰማዕት ሸሂድ ለመሆን በቃ። የያሲር ቤተሰቦች በእርግጥም የኢስላም የመጀመሪያዎቹ ሰማዕታት ናቸው። ለታላቁ ጸጋ የሚከፈለው ውድ ዋጋ ከፍለው ምኞታቸውን ያገኙ ጀግኖች ናቸው። ኢንሻአላህ ከዚህም በመቀጠል የሌሎችን ሰማዕቶች ታሪክ እንደዚሁ ተምሳሌቶችን እናወራለን። Like፣ share፣ subscribe ማድረግ አይርሱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
اقرأ أخيا ورتل القرآن، اصدح بصوتك اسمع الأكوان، اقرأ كلام الله داوي نفوسنا لنحس في أعماقنا أعماقنا.